ይቅርታ ቶሎ እንቅልፍ ስላልወሰደው ነው የቆየሁት። ስልኩ ላይ ባየሁት መረጃ መሰረት የሚጻጻፈው የሚደዋወለውን ከኔና ከእናንተ ጋር ብቻ ነው። ሌላው አሁን የደወልኩበት ዋናው ምክንያት ወሳኝ የሆነ መረጃ ሰምቻለሁ። ነገ ከድርጅቱ shareholder ኦች ጋር ወሳኝ የሆነ ስብሰባ አለበት። ይህ ለእኛ በጣም አሪፍ አጋጣሚ ነው። እኔ ጉዳዩን ቀድሜ ስላወቅኩኝ አልሆንም። እናንተ ግን አንዳችሁ መሄድ ትችላላችሁ። የሆነ ነገር ማሰብ አለብን። እኔ ምንም ህመም ተሰምቶኝ አያውቅም። በጣም ጤነኛ ነኝ። ብቻ ግን ዶክተሩ የዛን ጊዜ ያለኝ ነገር አይምሮዬ ውስጥ አለ። ምንም ባይሳካም ብዙ ጊዜ ለማርገዝ ሞክሬያለሁ።
ምን መሰለሽ ወይዘሮ አበባ፣ ዶክተሩ የዛን ጊዜ ያለሽ ነገር ትክክል ነው። ምንድን ነው አሁን እኛ የምናደርገው? መጀመሪያ ሙሉ ምርመራ እንዲደረግልሽ እናደርጋለን። በውጤቱ መሰረት ማህፀንሽ ሙሉ ጤናማ መሆን አለመሆኑን ካረጋገጥን በኋላ በክትትል የሚስተካከሉ ነገሮች ካሉ እነሱን check ማድረግ ነው።
ብዙ ዓላማ አለኝ ሲሳይ። እባክህ ሕይወቴ እንዳይበላሽብኝ።
የምታስቢው ነገር በጣም ከባድ ነው። ህይወትሽን አደጋ ውስጥ የሚከት ነው። ደግሞ የሚሰጥሽ መድኃኒት ከዚህ በኋላ ልጅ እንዳትወልጂ ሊያደርግሽ፣ ልጅ እንዳትወልጂ ሊያደርግሽ፣ ልጅ እንዳትወልጂ ሊያደርግሽ ይችላል።
ልጅ አይኑረኝ። ከዚህ በኋላ መውለድ አልፈልግም።
ዘርሽ አይባረክ፣
ማህፀንሽ ይደረግ፣
ዘርሽ አይባረክ፣
ማህፀንሽ ይደረግ፣
ዘርሽ አይባረክ፣ ዘርሽ አይባረክ።
ማህፀንሽ ይደረግ።
ይመስገን ደህና ነኝ። እንዴት ሆንሽ? ገባሽ?
ወደዛ እየሄድኩ ነው። ልክ ስብሰባው ሲጀምር ልድረስ ብዬ ነው።
እኔም ቸኮልኩ አይደል? መልካም እድል። ያለውን ነገር አሳውቂኝ።
ኧረ ምንም አታስብ። ስብሰባው እስካልቀረ ድረስ ከመሆን ምንም የሚያግደው ነገር የለም። ስወጣ እደውልልሻለሁ። በቃ።
ልክ ነሽ ይሆናል። ለአበባም እነግራታለሁ።
እሺ፣ ስወጣ እደውልልሻለሁ።
አዲስ ነገር